ዛሬ የምንነጋገርበት ሐሳብ አንዱ ሌላውን ያገልግል የሚል ነው። ምን አልኩኝ? አንዱ ሌላውን ያገልግል። ክብር ለኢየሱስ ይሁን። መነሻ ጥቅሳችን የምናደርገው አንደኛ ጴጥሮስ ምዕራፍ 4 ላይ ያለውን ክፍል አወጣና እሱን አንብበን ጸልየን እንጀምራለን። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 10 ነው፣ ከ7 ጀምሮ አነበዋለሁ። አንደኛ ጴጥሮስ ምዕራፍ 4 ከ7 ጀምሮ እስከ 10 ያለውን አነባለሁ። ዝቅ ብዬ እስከ 11ም እሄዳለሁ። የሁሉ ነገር መጨረሻ ተቃርቧል። ስለዚህ መጸለይ እንድትችሉ ንቁ፣ አእምሮ ይኑራችሁ፣ ራሳችሁንም የምትገዙ ሁኑ። ፍቅር ብዙ ኃጢአትን ይሸፍናልና ከሁሉ በላይ እርስ በርሳችሁ ከልብ ተዋደዱ፣ ሳታጉረመርሙ እርስ በእርስ ተስተነጋገዱ። እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለው ጸጋ ስጦታ ሌላውን ያገልግል። ከእናንተ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር። የሚያገለግል ቢኖር እግዚአብሔር በሚሰጠው ብርታት ያገልግል። ይኸውም እግዚአብሔር በኢየሱስ ክርስቶስ አማካይነት እንዲከብር ነው። ክብርና ኃይል ለእርሱ ከዘላለም እስከ ዘላለም ይሁን፣ አሜን። ኢየሱስ ጌታ። መቼም ማገልገልን ስናስብ መጀመሪያው ዋናውን ነገር ማንሳት ይኖርብናል የግድ። ሰው ማገልገል ሲታስብ መጀመሪያ ማገልገል ያለብን እግዚአብሔርን እንደሆነ እናውቃለን። ፍጥረት ሁሉ የተፈጠረው እግዚአብሔርን ሊያገለግል እንደሆነ እናውቃለን። መጽሐፍ ቅዱሳችን እሱ ያስተምረናል። ግዑዙም ተንቀሳቃሹን ፍጡር ሁሉ የሚያገለግለው አንዱን አምላክ እግዚአብሔር ነው። ፍጥረት ሁሉ እንዲያገለግል የተፈጠረ ነው። መጽሐፍ ቅዱስ ሲናገር ግዑዝ እንዴት እግዚአብሔርን እንደሚያገለግል ሲናገር ሰማያት የእግዚአብሔርን ክብር ይናገራሉ፣ የእጁን ስራ ያውጃሉ ይላል። ሰማይና ምድርን ግዑዙን አካል ብታዩት የሚያውጀው፣ የሚናገረው፣ የሚያገለግለው አንዱ እግዚአብሔር ሰራኝ ብሎ ነው የሚያውጀው። ፍጥረት እግዚአብሔርን እንደሚያገለግል መጽሐፍ ቅዱስ ይነግረናል። እሱ ብቻ አይደለም። ኢዩኤል መጽሐፍ ላይ ስትሄዱ አንበጦች የእግዚአብሔር ሰራዊት ሆነው ሲያገለግሉ ታዩታላችሁ። ሄዳችሁ ዘጸአትን ስታነቡ እነ አንበጣ እንዲሁም እነ ቅማል የተለያዩ ነፍሳት እግዚአብሔርን ለማገልገል፣ የግብፅን ሰራዊት ለመምታት፣ እግዚአብሔር በግብፅ መዓቱን ለማውረድ እንደ ሰራዊት ሆነው የእግዚአብሔር አገልጋይ ሆነው ሲገለጡ ታያቸዋላችሁ። ፍጥረት እግዚአብሔርን እንዲያገለግል ስለተፈጠረ ክብር ለእግዚአብሔር። እሱ ብቻ አይደለም፣ ግዑዝና ተንቀሳቃሹ ብቻ አይደለም። ህዝቡ እግዚአብሔር እስራኤልን ከግብፅ ሲያወጣ ሙሴን ሂድና ለፈርዖን ንገረው ያለው እንዲህ ነው፣ ህዝቤ ያገለግለኝ ዘንድ ልቀቅ። እግዚአብሔርን እንዳናገለግል የሚገታን ሁሉ ዛሬ የተራገፈ ይሁን። እስቲ አሜን በሉኝ። ክብር ለእግዚአብሔር ይሁን። እግዚአብሔርን እንድናገለግል ነው ከዛ ከጨለማ ያወጣን። እግዚአብሔር ህዝቡን ጠርቶ ከግብፅ ሊያወጣ ሲፈልግ የያዛቸውን፣ ያሰራቸውን፣ የገደባቸውን፣ አታልፉም፣ አትወጡም፣ አትሄዱም ብሎ አንቆ የያዛቸውን ይለቃቸው ዘንድ እግዚአብሔር በሙሴ በኩል ኃይሉን አስታጥቆ የላከው ሄዶ እንዲህ አለው፣ ህዝቤ ያገለግለኝ ዘንድ ልቀቅ። እስራኤል የበኩር ልጄ ነው፣ ያገለግለኝ ዘንድ ልቀቅ፣ ይሰዋልኝ ዘንድ ልቀቅ። እግዚአብሔር እስራኤልን ሲያወጣ ለምንድን ነው? እንዲያገለግለው። እስቲ እንዲያገለግለው በሉ። አዎ፣ እሱ ብቻ አይደለም፣ ብሉይ ኪዳን ብቻ፣ አዲስ ኪዳን ላይ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ፣ እንድታውጁ፣ እንድታወሩት ነው ይላል። እግዚአብሔር እንዳያችሁት ፍጥረት እግዚአብሔርን ክብር እንደሚያውጀው ሁሉ ዳግም በክርስቶስ ኢየሱስ ሕይወት ያገኙ ከጨለማ ወደሚደነቅ ብርሃን የተጠራው ህዝቡ፣ በክርስቶስ የዳነው ህዝቡ አንድ ተልእኮ ነው ያለው፣ እሱም እግዚአብሔርን ማገልገል። እግዚአብሔርን እንድናገለግል ተፈጥረናል። ዳግም በክርስቶስ እግዚአብሔር እንድናገለግል ተፈጥረናል። መጀመሪያም በፍጥረት የተፈጠረው ሁሉ እግዚአብሔርን እንዲያገለግል ነው። እስቲ ላገለግል ተጠርቻለሁ በሉ። እግዚአብሔር አምላክ እስራኤልን አለቅ ያለውን አለቅ ስላለው እንዲለቅ እሱ ላይ ለቀቀበት። ሕዝበ እስራኤል እንዲወጣ፣ እግዚአብሔርን እንዲያገለግል፣ በእግዚአብሔር ሐሳብ እንዲሄድ ልቀቅ ሲባል አለቅ ስላለ ሰራዊት ተለቀቀበት። ዛሬ በጌታ በኢየሱስ ስም እጆቻችሁን አንሱልኝ። እግዚአብሔርን እንዳታገለግሉ የያዛችሁን እግዚአብሔር ይልቀቅበት። እግዚአብሔር ቁጣውን ይልቀቅበት። እግዚአብሔር አምላክ ቁጣውን ይልቀቅበት። የእግዚአብሔር እጅ ትክበድበት። ዛሬ በኢየሱስ ስም እናንተና ቤታችሁ አምላክ እግዚአብሔርን ታገለግሉ ዘንድ የያዛችሁ ሁሉ በኢየሱስ ስም ይልቀቃችሁ። እግዚአብሔርን እንዲያገለግል ፍጥረት ሁሉ ተፈጥሯል።
ከዛ በኋላ እግዚአብሔርን የምናገለግል እኛ ደግሞ እርስ በርሳችን አንዳችን ሌላችንን እንድናገለግል እግዚአብሔር ይፈልጋል። እርስ በርስ አንዱ ሌላውን እንዲያገለግል እግዚአብሔር ይፈልጋል። መጽሐፍ ቅዱሳችን ቅድም ያነበብኩላችሁ የጴጥሮስ መጽሐፍን እንደምታውቁት የጴጥሮስ መጽሐፍ የተጻፈው በስደትና በመከራ ተበትነው ያሉትን ሰዎች በመከራ ውስጥ እንዲጸኑ፣ መከራውን እንደ ሙሉ ደስታ እንዲቆጥሩ ካሳሰባቸው በኋላ በዚህ በመከራ ውስጥ ግን እንዴት መጽናት እንዳለባቸው አንዱን weapon የሚነግራቸው እርስ በርስ አንዱ አንዱን በማገልገል ነው። መከራው ብዙ ነው፣ የሚያስጨንቀው ብዙ ነው፣ ነገር የሚያስጥል ብዙ ነው። ግን ነገር በሚያስጥለው መካከል አብሮ በመሆን አንዱ አንዱን በማገልገል ጸንቶ ማለፍ እንዲቻል ሊነግራቸው ነው የጻፈላቸው። ጠቃሚ የሆነው ያላቸው ሀብት እርስ በርሳቸው እግዚአብሔር የሰጣቸው ህብረታቸው ነው። በዚህ ህብረት መካከል አንዱ ሌላውን በማገልገል ከዚህ አይነት መከራው ጸንተው እንዴት እንደሚወጡ ሊነግራቸው ነው የተጻፈው። ስለዚህ እግዚአብሔር አንዱ ሌላውን እንድናገለግል ይፈልጋል። አንዳችን አንዳችን እንድናገለግል። እግዚአብሔር ምእመን የለውም። ደግሜ ልበለው፣ እግዚአብሔር አዲስ ኪዳን ላይ ምእመን የለውም። እግዚአብሔር ካህን ያለው። አንድ ሊቀ ካህን አለን። ህዝቡ ካህን ነው። ካህን በብሉይ ኪዳን እጁ ደም በደም ነው። ስራ ፈት ካህን የለም። በስራ የተወጠሩ ናቸው። እግዚአብሔር አምላክ የፈጠረን እግዚአብሔር ዳግም እንድናገለግለው በክርስቶስ ኢየሱስ ካህኖች ነን። እስቲ ካህን ነኝ በሉ። አዎ። አንዳንድ ጊዜ ምዕመናን የሚለው ሐሳብ እንጠቀምበታለን። በደንብ ግን ካልመረመርነው ቁጭ የሚያደርግ ነው። ምክንያቱም የመጣንበት background ቁጭ ከሚባልበት ስለሆነ። አንዳችን ሌላችን እንድናገልግል የእግዚአብሔር ሐሳብ ነው። ክፍሉን ደግሜ ላንብበው። እንደዚህ ይላል 10 ላይ፣ እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋሚ እያንዳንዱ ሰው በተቀበለው የጸጋ ስጦታ ሌላውን ያገልግል። አንዳችን ሌላችንን ማገልገል አለብን። እንድናገለግልም ነው እግዚአብሔር ዳግም እንድንፈጠር፣ ዳግም እንድንወለድ። ለምንድን ነው እግዚአብሔር አንዳችን አንዳችን እንድናገለግል የሚፈልገው? ይህንን ነው መናገር የሚፈልገው። ለምንድን ነው እግዚአብሔር እኔ እህቴ እንዳገለግል፣ እህቴ እኔ እንድታገለግል የሚፈልገው ለምንድን ነው? እዚሁ ክፍል ላይ ታዩታላችሁ። እንዲህ ይላል፣ የእግዚአብሔር ልዩ ልዩ መጋቢ እያንዳንዱ ሰው በተቀበለው ጸጋ ስጦታ ሌላውን ያገልግል። ጸጋው የተሰጠበት ምክንያት ለሌላ አይደለም። እግዚአብሔር በእያንዳንዱ ሰው ላይ ጸጋ ያስቀመጠበት ምክንያት መጥቶ ቤተ ክርስቲያን ቁጭ እንዲል ሳይሆን በተሰጠው ጸጋ ሌላውን እንዲያገለግል ነው ጸጋ የተሰጠው። Ministerial የሆኑ grace ኦች፣ ለአገልግሎት የሚሆኑ ጸጋዎች የተሰጠን እንደ ልዩ ልዩ ጸጋ መጋቢ እግዚአብሔር። By the way ስለ አገልጋዮች አይደለም የሚያወራው፣ ለሕዝቡ የተጻፈ መልእክት ነው። Pastoral የሆነ መልእክት አይደለም የጴጥሮስ መልእክት። ስለዚህ እያንዳንዱ ሰው ውስጥ እግዚአብሔር ያስቀመጠው ጸጋ አለ። ጸጋ አልባ የሚባል ሰው የለም። መጽሐፍ ቅዱሳችንን ማየት እንችላለን። አንደኛ ቆሮንቶስ 12:11፣ እነዚህ ሁሉ የዚያን የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እሱ ራሱ እንደፈቀደ ይሰጣል። ለእያንዳንዱ ሰው እግዚአብሔር ጸጋ ሰጥቷል። እያንዳንዱ ሰው እግዚአብሔር ቤት ውስጥ ወንድሙና እህቱን እንዲያገለግል እግዚአብሔር ለእያንዳንዱ እንደፈቀደ፣ እገሌ እንደሚሰጠው ሳይሆን እንደፈቀደ። ማንም ተነስቶ ጸጋ ለሰው ሊሰጥ አይችልም። እንደዛ ቢሆንማ ሀብታም ሀብታሙ ጥሩ ጥሩ ጸጋ ይወስድ ነበር። እንደወደደ ሰማይ፣ እንደወደደ እግዚአብሔር፣ ሰማይና ምድር የፈጠረ እግዚአብሔር እንደወደደ፣ ለአካሉ ለቤተ ክርስቲያን እግዚአብሔር እንደወደደ እያንዳንዱ ሰው ውስጥ ጸጋ ተቀምጧል። ስለዚህ ጸጋው የተሰጠበት ምክንያት እንድናገለግልበት እንጂ ይዘነው እንድንቀመጥ አይደለም፣ ወይም showroom ውስጥ እንደሚቀመጥ አይደለም። የክት አይደለም ጸጋ ለበዓል ለበዓል የሚወጣ ጸጋ ለት ለት ወንድምና እህታችን የምናገለግልበት ነው። ተጠያቂነት አለው አብሮ። ምን አደረክበት ይመጣል። ሰጥቷቸው ሩቅ መንገድ እንደሄደ ሲመጣ እንደቀበረውና እንደተጠየቀው ሰውን አልፈልግም እኔ፣ እናንተ የምትፈልጉ አይመስለኝም። እያንዳንዱ ሰው ውስጥ ለስራ እግዚአብሔር መንፈስ ቅዱስ ጸጋ ሰጥቷል። እያንዳንዱ ሰው ውስጥ ጸጋ አለ። ኤፌሶን 4:7፣ ነገር ግን ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ተሰጥቶናል። ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ተሰጥቶናል። ትናንትና ጌታን አግኝታ የመጣችውም ሴትዮ ውስጥ ጸጋ አለ። አዎ ጸጋ አለ። ምንም ጸጋ ለመቀበል የኛ ምንም አይፈልግም። እንደወደደ ይሰጣል። እምንጾመው ቀባን ምናምን ብለን የምንጾመው ያን መሻት ውስጣችን ስላረገ እንጂ ምንም ከኛ ጋር የተገናኘ አይደለም። የሚሰጥ እንደወደደ ነው እሱ። ስለዚህ የሰጣችሁን ጸጋ ልትጠቀሙበት ይገባል። ለእህትና ለወንድማችሁ ጸጋ መገንቢያ እንጂ ደግሞ መደምሰሻ አይደለም። እህቶቹን ልትገነቡበት፣ ወንድማችሁን ልትገነቡበት፣ ወንድማችሁን encourage ልታረጉበት፣ ልታነሱበት፣ ልታበረቱበት፣ ያልደረሰበት ቦታ ላይ ይደርስ ዘንድ ውስጡ ያለውን አይታችሁ እንድታነሱት ነው ጸጋ የተሰጠው። ጸጋ መገንቢያ ነው፣ ማጥፊያ አይደለም። ቤተ ክርስቲያንን ማነጫ እንጂ ቤተ ክርስቲያንን መበተኛ አይደለም። ጤናማ እግዚአብሔራዊው የእግዚአብሔር የሆነው ጥበብ መገንቢያ ነው። ስለዚህ ወንድሜን ልገነባ ጸጋ እኔ ውስጥ፣ እስቲ ጸጋ እኔ ውስጥ አለ በሉ። አላላችሁትም? ጸጋ እኔ ውስጥ አለ። አዎ ትሁት ሆናችሁ እንደሆነ አውቃለሁ። እኔ ውስጥ ምናምን ነው። ግን እግዚአብሔር ጸጋ እኔ ውስጥ አንቺ ውስጥ አስቀምጧል። እውነቱ እሱ ነው። መጽሐፉ የሚያስተምረው እሱ ነው። አንዳችን አንዳችን ስናገለግል ቤተ ክርስቲያን በትክክለኛ ቁመና ላይ ትሆናለች። ጤነኛ እንሆናለን፣ ደስተኞች እንሆናለን። እርስ በርሳችን እንጠቃቀማለን። እግዚአብሔር ያየልን ቦታ እንደርሳለን። ይሄ እንዳይሆን ሴጣን ብዙ ነገር ነው የሚያበላሸው። ወገኖቼ የሁላችሁ በብዙ መንገድ ነው የሚሰራው። በትዕቢት የወንድሜን ጸጋ እንዳልቀበል ያደርገኛል። በትዕቢት የራሴን ጥቅም ብቻ፣ እኔ ጋ ያለው ትልቅ ወንድሜ ጋ ያለው እንዲህ ብሎ ሰው ራሱ ከእግዚአብሔር ነገር እንዳይቀበል በትዕቢት ይነፋል። የሰው ነገር አይታችሁ ካነሰባችሁ ራሳችሁ መርምሩ። እግዚአብሔር እንደፈቀደ ስለሚሰጥ ወንድም ጋ ያለው እግዚአብሔር እንደፈቀደው ነው፣ እንደ ገሌ አይደለም። ለዛ ነው ታውቃላችሁ፣ ችግር ሰው በሚኖርበት ቦታ ማገልገል የሚከብደው ለዛ ነው። ኢየሱስ ወደ ገዛ ከተማው ገብቶ ጸጋው ወጥቶ የሚፈውሰው እንዳይፈውስ ያደረገው ያውቁታል። ትዕቢት ከሰው እንዳንቀበል honor ማድረግ ያቅተናል፣ ሰውየው ላይ ያለውን grace። መንፈስ ቅዱስ ደግሞ honor ስታደርጉት ነው መጠቀም የምትችሉት። Honor የማታረጉት ሰው ላይ ያለውን ጸጋ መቼም ልትጠቀሙ አትችሉ። ምክንያቱም ውስጥ ያለው መንፈስ ቅዱስ አምላክ ያስቀመጠው ነው። Honor መደረግ ይፈልጋል። ሰውየውን አይደለም፣ ሰውየው ውስጥ ያለው መንፈስ ቅዱስ ያስቀመጠው ውድ ነው። ስለዚህ ትዕቢት ከሰውየው እንዳንቀበል ያደርጋል። ትዕቢት ሌላ ምን ያደርጋል መሰላችሁ? እኔ ሙሉ ነኝ ያስብላል። ሙሉ ነኝ አያስፈልገኝም። በራሴ እኔ በኔ ከኔ ለኔ ያለኔ። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? አንደኛ ቆሮንቶስ 12 ላይ እጅ አታስፈልገኝም ቢል እግር፣ ጆሮ ዓይንን አታስፈልገኝም ቢል፣ እግዚአብሔር እንዲኖሩ ስለፈለገ አንዱ አንዱን እንዲያግዝ ስለፈለገ ነው አብሮ ያደረጋቸው። ያለ አንዱ አንዱ አይገነባም። ስለዚህ እርስ በርስ አብሮ አንዱን አንዱን ማገልገል ለሙላቱ፣ ለቤተ ክርስቲያን ጤንነት ለማደግ እርስ በርሳችን እግዚአብሔር ያየልን ወደ ሙላት ለመምጣት የግድ ነው። የአንዱ ጸጋ መኖር የሌላውን ጸጋ አይሸፍንም። የአንዱ ጸጋ መኖር ለሌላው ጸጋ አደጋ አይደለም። እግዚአብሔር ያስፈልጋል ስላለ ነው እንደ በረከት የሚሰጠው። ስለዚህ አንዳችን አንዳችን ማገልገል ይኖርብናል። አንዱ አንዱን ማገልገል ቢተው፣ እርስ በእርሱ መያያዝ ቢተው፣ አንዱ አንዱ ላይ ያለውን ተባብሮ ለጋራ ጥቅም መኖር ቢያቅተው እንደዚህ ነው የሚሆነው። ክፈትልኝ ቪዲዮን።
ጌታ ይባርክ። ሁሉም የራሳቸው የሆነ ዕቃ አላቸው፣ ግን ለራሳቸው አይሆንም። አዙረው ራሳቸውን ማጉረስ አይችሉም። ነገሩ የተሰጠበት ምክንያት ሌላ ስለሆነ፣ ግን መተባበር ስላልቻሉ ድርቀት ውስጥ ነው የቆዩት። ረሃብ ውስጥ ነው የቆዩት። ከሰው ተራ ነው ወጥተው የነበሩት። ስለነቁ በጊዜው ነገሩ ለሌላው በማድረግ ነገሩ እንደሚቀል ስለገባቸው አንዱ ለሌላ በማድረግ ከመካከላቸው ረሃብን አስወገዱ። እንደዚህ ብንተባበር፣ አንዱ የአንዱን ጸጋ ቢቀበል፣ እርስ በርሳችን አንዱን ሌላን ቢያገልግል ቤተ ክርስቲያን መልኳ ይቀየራል። ሰይጣን ትልቁ ጉልበቱ እርስ በርስ እንዳናገለግል፣ አንዱ አንዱ እንዳያገለግል በትዕቢት፣ ባለመቀበል፣ ለራስ ረብ በመፈለግ ነገሩን ያበላሸዋል። ወንድሜን ላገለግል ተጠርቻለሁ በሉ። እህቴን ላገለግል ተጠርቻለሁ በሉ። ጸጋው ለእኔ አይደለም የሚሰራው፣ ministerial ነው፣ ለወንድሜ ነው የሚሰራው። እንደ መናው ነው የምታረጉት። ለቀን ለቀን የተሰጠውን ካልተጠቀሙበት ይበላሻል። ጸጋውን ካላወጣችሁት አይጠቅማችሁም ለእናንተ። ጸጋው የተሰጠው ለሌላው ነው፣ ለእናንተ አይደለም። እናንተን glorify ሊያደርግ አይደለም። እናንተን ሊያገን አይደለም። ጸጋው የተሰጠው እግዚአብሔር ለማክበር፣ ወንድምን ለመጥቀም ነው። ስለዚህ አውጡትና አገልግሉት። Excitement ኡ እዛ ውስጥ አለ። የእግዚአብሔር ደስታ እዛ ውስጥ አለ። አንደኛ እሱ ነው። ሁለተኛው ለምንድን ነው እርስ በርሳችን አንዱ አንዱን ማገልገል ያለበት? ኢየሱስ የሚከብረው እዛ ውስጥ ነው። እዛው ላይ ታዩታላችሁ። ቁጥር 11 ላይ ከእናንተ ማንም የሚናገር ቢኖር እንደ እግዚአብሔር ቃል የሚያገለግል ቢኖር በእግዚአብሔር በሚሰጠው ብርታት ይኸውም እግዚአብሔር በኢየሱስ ክርስቶስ አማካኝነት እንዲከብር ነው ይላል። ወንድሜን ሳገለግል ውስጡ ፍቅር አለበት። ወንድሜን ሳገለግል ውስጡ እግዚአብሔርን ማክበር አለበት፣ ክርስቶስን ማክበር አለበት። ስለዚህ ሰው ወንድሙን ከማገልገል ሲቦዝን፣ ወንድሙን ከማገልገል ወደ ኋላ ሲቀር ጌታ ኢየሱስን ማክበርን እድል እያጣ ነው። ጌታ ኢየሱስን የሚያገለግልበትን እድል እያጣ ነው። ስለዚህ አንዱ ወንድሙን ወንድሙን የሚያገለግለው ጌታ ኢየሱስን ለማክበር ነው። እግዚአብሔርን ማክበር ትፈልጋላችሁ? እህታችሁን አገልግሉ። እግዚአብሔርን ማክበር ትፈልጋላችሁ? ወንድማችሁን አገልግሉ። ኢየሱስ ክርስቶስን ለማክበር ነው ሰው ወንድሙን የሚያገለግለው። በተሰጣችሁ ጸጋ፣ እግዚአብሔር በሰጣችሁ ጸጋ እንደ ደጋግ መጋቢ አገልግሉ። ለምን? በዛ ውስጥ ኢየሱስ ይከብራል። ሶስተኛው እና የመጨረሻው ሐሳቤ ለምንድን ነው ማገልገል ያለብን? ዘመኑ እየተፈጸመ ስለሆነ ነው። የመጨረሻ ዘመን ስለሆነ ወገኖቼ፣ የመጨረሻው ዘመን የራሱ መልክ አለው። ሄዳችሁ መጽሐፍ ቅዱስን ማንበብ ትችላላችሁ። አንደኛ ጢሞቴዎስ ምዕራፍ 3። ነገር ግን በመጨረሻ ዘመን የሚያስጨንቅ ጊዜ እንደሚመጣ ይሄን እወቅ። ዘመኑ ያስጨንቃል፣ ወደኋላ ያንሸራትታል። ዘመኑ ያስጨንቃል፣ ከእምነት ያጎላል። ዘመኑ ያስጨንቃል፣ እግዚአብሔርን እንድንክድ የሚያደርግ ዘመን ነው። የሰው ፍቅር የሚያቀዘቅዝ ፍቅር ነው። ሰው ግለኛ እንዲሆን የሚያደርግ ፍቅር ነው። ከእምነት እንድንሸራተት የሚያደርግ ጊዜ ነው ዘመኑ። በዚህ ዘመን መጨረሻ ሰው ሁሉ የራሱን በሚፈልግበትና ከእምነትና ከፍቅር ከሚጎልበት ነገር መትረፍ የምትችሉት እርስ በርሳችሁ ስታገለግሉ አንዳችሁ አንዳችሁን። ዕብራውያን ላይ እንደዛ ይናገራል። ምን እንደሚል እዩት። ዕብራውያን 10 አንዳንዶች ማድረግ እንደተዉ መሰባሰባችንን አንተው፣ ይልቁኑ ቀኑ እየተቃረበ መምጣቱን ስታዩ እርስ በርሳችን እንበረታታ። ምክንያቱም የሚያንሸራትት ስለሆነ፣ ተስፋ የሚያስቆርጥ ስለሆነ መጥተህ ወንድምህን በርታ በለው። በርታ፣ እግዚአብሔር ከዚህም ያድነናል። እግዚአብሔር ከዚህ ሁሉ ያድን። በርቺ፣ በርታ። ደውላችሁ ሰውን encourage ስታደርጉ እንዴት ደስ ይላል። ከዚህ በፊት ተናግሬዋለሁ። አንድ እህት በኮቪድ ውስጥ ደወለችልኝ። አገልግሎት በአገልግሎት አገልግሎት ስለሆነ አንዳንዴ ትዝላላችሁ እና ደውላ ምንም ፈልጌ አይደለም፣ እንዴት ነህ ልልህ ነው አለችኝ። ከጸሎት በላይ ነው ለኔ፣ ከጸሎት በላይ ነው። እንዴት boost እንዳረገኝ፣ እንዴት እንዳነቃቃኝ።
ለካ የሚያስብና የሚጸልይልኝም ሰው አለ። በራሱ አቅም ነው። ስለዚህ እንደዚህ ነው። ትንሽ ስትንገዳገዱ መጥቶ በርታ። ልክ መኪና እየነዳ እንቅልፍ የያዘውን ሰው ንዳ አትሉትም፣ ንቃ ነው የምትሉት። ንቃ፣ እየነዳ ስለሆነ አትተኛ፣ ንቃ ብላችሁ እንደምታነቁት፣ ከአደጋ እንደምትጠብቁት፣ ሊገባበት ካለው ገደል እንደምትከለክሉት፣ እንደዚሁ እርስ በርሳችን ስንበረታታ አንዱ አንዱን ሲያገለግል መጨረሻው ዘመን ስለሆነ የራሱ መልክና ባህሪ ስላለው ከዛ ትታደገዋለህ ወንድምህን። እግዚአብሔር በወንድም ውስጥ በሚሰራው መንፈስ፣ በእህትሽ ውስጥ በሚሰራው መንፈስ ከዛ ይናጠቃል። ታውቃላችሁ፣ ሰው ውስጥ ያለው ጸጋ መንፈስ ቅዱስን ነው የሚገልጠው። መንፈስ ቅዱስን ለመግለጥ ነው ጸጋዎች የሚሰጡት። መንፈስ ቅዱስ ደግሞ ሰዎችን የመምራት አቅም አለው። ሰዎችን ከደከሙበት የማበርታት አቅም አለው። መጽሐፍ ቅዱሳችን እንደዚህ ይላል፣ በእናንተ በመጨረሻ ዘመን ሊገለጥ የተዘጋጀው ድነት እስኪመጣ ድረስ በእምነት አማካይነት በእግዚአብሔር ኃይል ተጠብቃችኋል ይላል። እግዚአብሔር አምላክ ዘመኑ መጨረሻው ዘመን ላይ ከሚመጣው ሰዎችን ሁሉ ከእምነት ከሚያጎለው ነገር የሚጠብቀው በምኑ ነው ይላል? በኃይሉ። የእግዚአብሔር ኃይል ሲመጣ ከተንገዳገድንበት ጎትቶ ያወጣናል። ከተፍገመገምንበት አንስቶ ያጸናናል። ግራ ከተጋባንበት አቅጣጫን ያሳየናል። ለምን? ኃይሉ ብርቱ ስለሆነ። እንዲያውም ኤፌሶን ላይ እንዲህ ይላል፣ እንግዲህ በእኛ ውስጥ እንደሚሰራ እንደ ኃይሉ መጠን ከምንለምነው ወይም ከምናስበው በላይ እጅግ አብልጦ ማድረግ ለሚችለው በቤተ ክርስቲያን እንዲሁም በክርስቶስ ኢየሱስ በዘመን ሁሉ ከዘላለም እስከ ዘላለም ለእሱ ክብር ይሁን። እንግዲህ በእኛ ውስጥ እንደሚሰራው እንደ ኃይሉ መጠን ወንድምሽ ውስጥ የሚሰራ የኃይል መጠን አለ። መጥቶ ሲያወራሽ ካለሽበት ጎትቶ ማውጣት የሚችል የእግዚአብሔር የመንፈሱ የኃይል መጠን ወንድምሽ ውስጥ አለ። ስለዚህ ሰዎችን ሄደን ስናወራቸው ካሉበት ያወጣቸዋል። ሄዳችሁ ስታገለግሉ ያወጣቸዋል እግዚአብሔር። ማንን? እናንተ። እስቲ እኔ ውስጥ ኃይል አለ በሉ። አላላችሁም? እኔ ውስጥ ኃይል አለ በሉ። አዎ፣ እኛ ውስጥ ኃይል አለ። እግዚአብሔር ያስቀመጠው ኃይል። ጎናችሁ ላይ በሩቅም ቢሆን አንተ ውስጥ ኃይል አለ በሉት። ኃይል አለ። እግዚአብሔር ያስቀመጠው ኃይል አለ። ታውቃላችሁ፣ ኃይል ካልተጠቀማችሁበት ይባክናል። እግዚአብሔር ያስቀመጠው ኃይል፣ ወንድምና እህቶቼ፣ እግዚአብሔር አምላክ ኢየሱስን ከሙታን ያስነሳበት ያው የትንሣኤው መንፈስ በእኛ ዘንድ ያ ኃይል አለ። የሞተን መቀስቀስ የሚችል ኃይል አለ። የተበላሸን ማስተካከል የሚችል እግዚአብሔር ኃይል አለ። የተፍገመገመን ማጽናት የሚችል እግዚአብሔር ኃይል አለ። ግራ የተጋባን በትክክል አቅጣጫ ማሳየት የሚችል እግዚአብሔር ኃይል አለ። የወደቀን ማንሳት የሚችል ኃይል አለ። ነገራችሁ ቢበለሻሽ እግዚአብሔር እንደገና reset ያደርገዋል፣ እንደገና ያበጀዋል። ይሄ ኃይል ምንም ነገር የመስራት አቅም አለው። የእግዚአብሔር ኃይል በሉ እስቲ። አዎ፣ የእግዚአብሔር ኃይል ሸቷል፣ አብቅቶለታል፣ ዋጋ የለውም የተባለ 4 ቀን የቆየውን የትንሣኤው መንፈስ ጠርቶ ከመቃብር የሚያወጣ ይሄ ኃይል ዛሬም ሕያው ነው። እስቲ የእግዚአብሔር ኃይል በሉ። እንደገና የእግዚአብሔር ኃይል በሉ። የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር እሳት። ወገኖቼ፣ ያለ እግዚአብሔር ኃይል ዘመኖችን መሻገር አንችልም። የእግዚአብሔር ኃይል የሚረዳ፣ የሚያግዝ፣ የሚያቆም፣ ካጋጠመን ተግዳሮት ሁሉ ነጥቆ የሚያወጣ ነው። በብዙ ነገር ውስጥ የምታልፉ ሰዎች ስሙኝ፣ ዛሬ የእግዚአብሔር ኃይል ካላችሁበት ጎትቶ ያወጣችኋል። ለምን? የእግዚአብሔር ኃይል ዛሬም ሕያው ነው። ኢየሱስ ክርስቶስ ትናንትናም ዛሬም ሕያው ነው። እግዚአብሔር ዛሬም ይሰራል። ትናንትና ሰርቶ ጡረታ አልወጣም። እግዚአብሔር አምላካችን እግዚአብሔር ሕያው ነው። እሱን ማወቅ ከፈለጋችሁ ዛሬ እናንተ ጌታ ኢየሱስ አምናችሁ ድናችሁ እዚህ ያላችሁ፣ ያለ መንፈስ ቅዱስ ኢየሱስን ማወቅ የሚችል የለም። የእግዚአብሔር ኃይል በሉ እስቲ። እግዚአብሔር ይሰራል ዛሬም በሉ ወገኖች፣ እግዚአብሔር ይሰራል። እግዚአብሔር የሞተን ያስነሳል ዛሬም። እግዚአብሔር ዛሬም የተበላሸን ያስተካክላል። ነገራችሁ የተበላሸባችሁ፣ አቅም ላጣችሁ ዛሬ ልንገራችሁ፣ ያቺ የድካም መንፈስ የያዛትን፣ ለብዙ ዘመን በድካም ውስጥ የነበረችውን፣ እቺ የአብርሃም ዘር ነች አለ። እቺ የአብርሃም ዘር በድካም ልትመላለስ አይገባትም አለ። ከድካሟ ነጥቆ ያወጣ እግዚአብሔር ዛሬም ይሰራል። እስቲ የእግዚአብሔር ኃይል በሉ።